አድማጮች፣ ወጣቱ ይታደገናል ያሉት ተስፈኛው ሩበን አሞሪም ከቴንሃግ የስንብት ማግስት ታላቁን ቡድን ተረክቧል። የስፖርቲንግ ሊዝበን ሌላኛው ትሩፋት ሩቢን የዩናይትድ የውድቀት ጉዞን በቃ ሊል የቀያይ ሰይጣኖችን ደጃፍ ዘልቆ ከኦልትራፎርድ ደርሷል። ሩበን አሞሪም በድህረ ማንቹሪያል ደርቢ ማስተሩን ተቀናቃኙን የፔፕ ጋርዲዮላውን ማንቸስተር ሲቲን በቻምፒዮንስ ሊግ ምሽት 4-1 ረመረመው። ይህም ለዩናይትዳውያን ታላቅ የስኬት ጅማሮ ነው ሲሉ ደጋፊዎች በፈንጠዝያ ሲቦርቁ አመሹ። ታላቅ የስኬት ጅማሮ ነው። ስፖርቲንግ ሊዝበን ማንቸስተር ሲቲን ሳይጠበቅ 4-1 ደቆሰ። ሩበን አሞሪም አዲሱ የዓለም የእግር ኳስ ስልጠናውን ለዓለም ፍንትው ብሎ ታየ። የታላቁ የማንቸስተር ዩናይትድ የወድቆ የመነሳት የተስፋ ምልክት መሆኑ ከጨዋታም ጎረቤት ሲቲ ፊት አሳየ። ማንቸስተር ሲቲ ከ6 ዓመታት በኋላ ለመጀመሪያ ጊዜ በሶስት የተለያዩ ውድድሮች የሽንፈት ጽዋን ቀመሰ። ሲቲ ከስፐርስ የጀመረው የካራባኦ ካፕ ሽንፈቱን በሊጉ በቦርንማውዝ ቀጠለ። በቻምፒዮንስ ሊግ ምሽት 4-1 በሊዝበን ተረታ። ከጆዜ አልቫላዴ ስቴዲየም የፖርቹጋል እግር ኳስ አዲሱ የኩራት ምንጭ ሩበን አሞሪም ከስፖርቲንግ ሊዝበን ወርቃማ የድል ማስታወሻ ጋር በክብር ተሸኘ። ሩበን አሞሪም ከስፖርቲንግ ሊዝበን ወርቃማ የድል ማስታወሻው ጋር በክብር ሲሸኙ ተስተዋለ። ሩበን አሞሪም የስፖርቲንግ ሊዝበን አዲሱ የእግር ኳስ ተፈጥሯዊ ምልክት፣ አዲሱ የማንቸስተር ዩናይትድ አለቃ በድህረ ማንቸስተር ደርቢ ፍጥጫ የፔፕ ጋርዲዮላውን ሲቲ ረመረመው። ይህም ለዩናይትዳውያን ኩራት፣ ለሲቲዎች ደግሞ ስጋትን የፈጠረ ክስተት ሆኗል። መልከ መልካሙ አዲሱ የዓለም የእግር ኳስ ግኝት የቀያይ ሰይጣናቱ ደግሞ ወድቆ የመነሳት ተስፋም ሆኗል። በታላቁ ዩናይትድ ዓለም አቀፍ ሀያል ተጽዕኖ ሳቢያ ሳይወዱም ቢሆን በግድ የውጤት ዘመን የድል ዘዋሪያቸውን የተነጠቁት ስፖርቲንግ ሊዝበኖች የፖርቹጋል የእግር ኳስ ወግ ማዕረግ ያሳያቸውን ምርጡን ወጣት አሰልጣኛቸውን በቀላሉ መተካት ህልም መሆኑ እየመረራቸውም ከወዲሁ በዓለም አደባባይ እየመሰከሩለት ነው። እሱንም ሽኝቱን በታላቅ ቀለም በድል አድምቆ ጽፎላቸዋል። ማንቸስተር ዩናይትድ ጠፍንገው ከያዙት ካቦ ስንብት ማግስት በላቀ የጨዋታ የድል ፍላጎት በህብረት የአሸናፊነት መንፈስ ተላብሰው በሩድ መሪነት ከሌስተርና ከቼልሲ ፊት ሲዋደቁ ያመሹት ምሽት ለአዲሱ አሰልጣኛቸው ያደረጉት ተጋድሎም ጭምር ነው። የቀያይ ሰይጣናቱ ቀለም ዳግም በዓለም አደባባይ ሊያንጸባርቅ፣ አሞሪም የዳግም የወድቆ መነሳት ምልክታቸው ሊያደርጉት በላንክሻየሩ ግዛት ሹመውታል። የ11 ዓመታት የመርገም ጨርቁን፣ የውጤት ማጣትን፣ የቁልቁለት ጉዞውን በቃችሁ ሊል የሊዝበኑ ትሩፋት ከኦልድ ትራፎርድ ሰማይ ስር ከዩናይትዳውያን መንደር ተገኝቷል። የ39 ዓመቱ በዕድሜ ትንሹ የዩናይትድን አሰልጣኝነት ካባን የተጎናጸፈው አሞሪም ባለፈው የውድድር ዓመት እጅግ ስኬታማው አሰልጣኝ በመሆን ከስፖርቲንግ ሊዝበኖች ጋር ዋንጫን አንስቷል። ከሁሉም ሊጎች 38 ጨዋታዎችን በድልና 126 ጎሎችን በማስቆጠር ሊዝበንን በዓለም አደባባይ ከፍ ያደረገ ወጣቱ አሰልጣኝ ነው። በእድሜ ከሀገሩ ልጅ ክርስቲያኖ ሮናልዶ በ5 ቀናት ብቻ የሚለያየው ወጣቱ አሰልጣኝ በተጫዋችነት ዘመኑ በመሃል ሜዳ አማካይነት ለሀገሩ ፖርቹጋልና ለተለያዩ የፖርቹጋል ክለቦች በስኬት ማከናወን ችሏል። ስፖርቲንግ ሊዝበኖች ከነበሩበት የውጤት ቀውስ አውጥቷቸው በአሰልጣኝነት እየመራ የ19 ዓመት የዋንጫ ረሃባቸውን በቃችሁ ብሎ ቻምፒዮን አድርጓቸዋል። ከበርካታ የአውሮፓ ክለቦች ዳጎስ ባለገንዘብ ሊያስኮበልሉት ያልፈነቀሉት ድንጋይም አልነበረም። ወጣቱ አሰልጣኝ ግን ከቴንሃግ ስንብት ማግስት ማንቸስተሮች ያቀረቡለትን ጥያቄ በደስታ ተቀብሎታል። ዩናይትድ ያቀረበልኝን የአሰልጣኝነት ጥያቄ እምቢ ማለት አልችልም ሲል በተለያዩ ሚዲያዎች ቃለ ምልልሱን ገልጿል። ከሹመቱ ማግስትም በቻምፒዮንስ ሊግ ድልድል ከሲቲ ጋር ባደረጉት ጨዋታ የስፖርቲንግ ሊዝበን ደጋፊዎችን ተሰናብቷል። ከጨዋታው በፊት የእንግሊዝ ሚዲያዎች በርካታ አወዛጋቢ ቃለ ምልልሶችንም አድርገውለታል። እርሱም ምናልባት ዛሬ ከተሸነፍኩ በዩናይትድ ደጋፊዎች መሃል ጥርጣሬን እጭራለሁ፣ ካሸነፍኩ ግን አዲሱ ሰር አሌክስ ፈርጉሰን ይሉኛል ሲል ተደምጧል። ጨዋታውንም 4-1 አሸንፎ የተቺዎችን አፍ ሲያዘጋ ለዩናይትዳውያን ዳግም የወድቆ የመነሳት ተስፋ ብርሃናቸው ሆኗል። ኃያሉ ሰው ሰር አሌክስ ፈርጉሰን በክብር በጡረታ ከተሰናበቱ በኋላ በሁለት እግሩ መቆም ያቃተው ዩናይትድ እውነት ሩበን አሞሪም የመነሳቱ የኃያልነቱ ጅማሮ ዳግም በዓለም ያሳየን ይሆን? ይህ በቁም ቅዠት ውስጥ የሚገኙት የዩናይትድ ደጋፊዎች ወደ ጆሯቸው የሚያቃጭለው ጥያቄ ነው። የዩናይትድና የስፖርቲንግ ለዓመታት የዘለቀው ጥብቅ ጋብቻ ከክርስቲያኖ ሮናልዶ፣ ናኒ፣ ብሩኖና ኡጋርቴ የመሳሰሉ ትሩፋቶች በኋላ መልከ መልካሙን ሩበን አሞሪምን ያለምንም ማመንታት ከዩናይትድ የቀረበላቸውን ጥያቄ በእሽታ ተቀብለው ቀጣዩን የዓለም የእግር ኳስ ዘዋሪውን ሰው ለዩናይትድ አበርክተዋል። አሞሪም የወድቆ የመነሳት ምልክት፣ የዩናይትድ ተስፋ፣ የገናናነት ታሪካቸው ወደ ከፍታ ዘመን መመለሻ ድልድይ። አድማጮች፣ ዛሬ በዶክመንተሪ ፕሮግራማችን ስለ ወጣቱ ፖርቹጋላዊ መልከ መልካም አሰልጣኝና ስኬት፣ የወደፊት የዩናይትድ የተጣለበትን የአሸናፊነት ተስፋን አስዳሰስኳችሁ። ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት እያልኩ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ አማኑኤል ዘውዴ ነኝ። ኦል ስፖርትን በዩቲዩብ፣ በቴሌግራም እንዲሁም በፌስቡክ ድረገጻችን follow ያድርጉ።